አብርሃም አሻግሬ ይባላሉ። የመጣሁት ከባህር ዳር ነው። የ48ኛ ክፍለ ጦር የአራተኛ ሻለቃ ዘመቻ ኃላፊ ነኝ። ይዘን የመጣ ነው አንድ ሻለቃ ነው ሙሉ ይዘን የመጣ ነው። በአጠቃላይ አንድ ሞርተር፣
አንድ ዲሽቃ ይሆናል። አንድ ሻለቃ አሁን በመከላከያ ስታንዳርድ በቁጥር ይሆናል።
በቁጥር 223 ነን። የመጣ ነው 197 ነን። Staff አስቀርተናል ማለት ነው። እና በአጠቃላይ የገባ ነው አንድ ሞርተር፣ አንድ ዲሽቃና 155 ክላሽ ይዘን ነው እና ሬዲዮኖችም አሉ፣ መገናኛዎች ማለት ነው። በአጠቃላይ የአቅማችን የምንችለውን ሁሉ ተዋግተናል። ስለዚህ ወታደር ደግሞ ተዋግቶ ካልቻለ የራሱን አማራጭ ይወስዳል፣ እጅ ይሰጠናል። እና በአጠቃላይ ኮሎኔላችንም ኮሎኔል ሰለሞን ይባላል። ምክትል አዛዥ ነው። የ48ኛ ክፍለ ጦር ምክትል አዛዥ እሱም ተሰውቶብናል። መቶ አለቃ ሰለሞንም ተሰውቶብናል፣ ሻለቃ ምክትላችን ማለት ነው። ስለዚህ በአጠቃላይ ያለው ስርዓቱም ትክክል አይደለም። በእርግጥ ብዙም ልጆች ከኔ ጭምር ማለት ነው የመውጣት አላማም ነበረና ይታወቃል፣ እርስ በርሱ አሁን ይተዋወቃል። እዚህም ሳይሆን ሌላ ቦታ ግን ያው አማራጭ ስላልተገኘ ነው። እና በአጠቃላይ ዙሮ ዙሮ እጅ ሰጠናልኝ። ሌላ የመንግስት ስርዓቱም የተበላሸ ነው። አሁን እኛ ያው ጫማ ራሱ ከቀየርን ሳምንታችን ነው። እግራችን ቆስሏል። የት ገባ የት ወጣ የት ተኛ የሚለን የለም። ተኝቶ ነው የሚበላ ሁሉም አመራር። ኮቸሮ ቀምሶ የሚያውቅ አመራር የለም፣ እኛ ብቻ ነው። ስለዚህ በዚህ ልክ ነው የመንግስትም አሰራሩ የተበላሸ ነው። በቃ ይሄን ነው የምናገረው። አመሰግናለሁ።
ለማን እንደምትታገል ተቋሙ ድሮ መከላከያ ክብር ነበሩ፣ ሁሉም ያውቃል። ግን አሁን ለግለሰብ ነው መታገሉ ነው ማለት ነው። ለአንድ ግለሰብ ነው በቃ አንዱ ጫካ ሸኩትና ሂድ ግባ ማለት እንጂ ይሄ ክሌ ነው ይሄ ምንድን ነው ብሎ ምንም ነገር ሳትረዳ ነው ማለት ነው። አሁን በዚህ ሰዓት የምትታገሉ፣ በድሮ ሰዓት የምትታገሉ ለኢትዮጵያ ብሌ ወይ ለሀገር ብሌ ነው። አሁን ግን የምትታገሉ ለግለሰብ ወይ ለአንድ አብይ ሊሆን ይችላል ወይ ለማን እንደሆነ እኛ አናውቅም፣ ለማን እንደምትታገል ማለት ነው። ድሮ ግን ስንታገል ጁንታን ለማሳረፍ ነው። የአሁኑ ትግል ግን ምን እንደሆነ ለእኛ ራሱ አልገባም ማለት ነው። ግራ የሚያጋባ ነው። ግን አቀባበላችሁ በጣም አሪፍ አቀባበል ነው የተቀበላችሁ። በጣም ነው የምናመሰግን እኛ ማለት ነው። እና ይሄ ነው። ሌላ ፋኖን አጠፋለሁ ብሎ መመጣ ካለ እኔ ያ እኔ ፋኖን አጠፋለሁ መመጣ ካለ ይህ የማይታሰብ ነገር ነው። ሲጀምር እንደዚህ ብሎ መጣም ስላልሰማሁ እኔ መጀመሪያ እኛ በፊት ለፊት በጁንታ ውጊያ ሲገባን እኛ የዛኔ የገባ ነው ያው ሁላችንም እኔም የዛኔ ወደ አዲስ አበባ አካባቢ ነበሩ እና ገባው በቃ ጁንታ እንደዚህ እያደረገ ነው ከአማራ ክልል ምናምን ሲባል ገባው። ግን ያን ትግል ደግሞ ካሸነፍን በኋላ ሌላ ነገር መጣ ማለት ነው። የአንድ ሰው ትግል ነው፣ ለግለሰብ መታገሉ ነው የመከላከያ ትግል ማለት ነው እንጂ ለሀገር አይደለም። ለምን ህዝቡም ከኛ ጋር አይደለም። እውነተኛ ትግል ስትይዝ ነው ህዝብ ከአንተ ጋር የሚሆን ማለት ነው።
የተማረክነው ጳጉሜ 2 ነው። ጳጉሜ 2 በቃሊም ግንባር ነው። 100 ምናምን ነው 200 ምናምን ክላሽ፣ አንድ ሞርተር፣ አንድ ድሽቃ ተማርከናል። የተማረክነውም አቅቶን ነው እንጂ የሆነ ተልፈስፍሰን ሆን ብለን ገብተን አይደለም። በጣም አቅም አለው። ለ4 ሰዓት ያህል በተከታታይ ብሬኖች ተማርከዋል። ብሬኖች ተማርከዋል። ቢያንስ አራት ብሬኖች አሉ። ዘናቸው በጣም አምስት ብሬኖች ማለት ነው። በየሻምበሎች አንዳንድ ብሬን፣ ስናይፐሮች አሉ። ሶስት ስናይፐሮች አሉ። እነዚህ ሁሉ ተማርከናል። አቅቶን ወደን ሳይሆን አቅቶን ማለት ነው። እዚህ የዚህን ያህል አቅም ያለው ፋኖ መሆኑ እንግዲህ በዚህ ተረድቶኛል። ምንም የለውም ተልካሻ ነው እያሉ ማለት ነው። ተጠቅመ ነው እስከ መጨረሻው ተጠቅመ ነው የተማረክ ነው ማለት ነው። ማለት ጫና በጣም ጀግና እንደሆነ ፋኖ ማንም ሰው ሊረዳው ይገባል። ከዛ ያለ አሁን አንዳንድ ሰው አለ ቢሽለጠለጥ እንደያዘ ይዘለዝልሃል፣ ቋንጣ ነው የሚያደርግ። አሁን አንደኛ እንዳልመጣ እንኳ ተጽዕኖ ያደረገብኝ አማራ ከሆንክ በቃ ተው ክትፍ ትፍ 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 አድርጎ በቢላዋ ወጣ ነው የሚዘረጋህ ይላል። እኔ አማራ ነኝ፣ ግን እስካሁን አለ ወደፊቱም ባላውቅም ግልጹ ልንገርህ ግን አሁን ነግረውናል። ትላልቅ እናንተ አመራሮች አይዟችሁ፣ ምግቡ አልቀረብን። ቁርስ እንኳን እነሱ ሳይበሉ ነው እንግዲህ አከፋፍለውን ቁርስ መጥቶ የበላ ነው በጧት እነሱ አፋቸውን ሳይሽሩ። አንድ ጓድ ምንድን ነው እዛ የሚነገርም ምንድን ነው እያለ ነበር። የሚገርም ማለት አማርኛ እንኳን በደንብ ባይችል ማለት ነው። በቃ እምባው ነው የመጣው ገብርኤል። እዛ ጋር ምግቡ ገና ሲመጣ የለም እነሱ ሳይበሉ ሊሰጡን ነው ምናምን አለ። ኧረ እኔ እውነቴን ልንገርህ አላምን ብዬ ቅድሚያማ እነሱ ይበላው ይበሉ ይሆናል እንጂ እነሱ አይበሉ እንዴት ይሰጡናል አልኩ። ከዛ ጭራሽ ጦሩ እህል ሳይቀምስ ጭራሽ ለእኛ ምርኮኛ ማን ነው እንደዚህ የሚንከባከብ? ትክክለኛ የዓለም አቀፍ ሕግ ይዞ የሚንቀሳቀስና አንድና አንድ ለኢትዮጵያ ዓላማ የቆመ ፋኖ ነው። እኔ ያረጋግጣለሁ እስከ መጨረሻ። ግዛቸው ደሴ ይባላል። ዳር ዙሪያ ነው ተወልጄ ደቡብ አቸፈር ዱር ቤት የምትባል ቦታ ነው ተወልጄ ያደግኩት እና እኔ እንጃ ብቻ ቃላት ያጥረኛል። አሁን ለመንግስት ያለበት አቋም በጣም በጣም የዋዠቀ ነው ማለት ነው። ጀመር እንዲህ መሆኑን ባቅ ሰከንድ አልቆይም ነበር። አንደኛ መሳሪያ ጋር ግንኙነት የለውም ስራ አብዛኛው እና ሳትታጠቅ ከሄድክ አይወድም ፋኖ። ኮርኔሉ ቂጥህን ገርፎ ነው የሚያባር። ቀጥል በእግር ብሎ እዚህ ባህር ዳር በእግር ነው የምትሄደው የሚባል ነገር አለ። እሱን እውነት ነው ብዬ በግንዛቤ እንትን ብዬ ነው እንጂ እኔ እንጃ ብቻ አሁን ለፋኖ ያለኝም አመለካከት ለመንግስት ያለኝንም አመለካከት ለመግለጽ ቃላት ያጥረኛል። መንግስት ዝም ብሎ በቃ ቱሪናፋ ነው ማለት ጠዋት አሁን እዛ ውጊያ ቦታ ላይ እዤ እየደረስኩ ነው፣ ድሮን እየመጣ ነው፣ ምን እየመጣ ነው። አንድ ሰው ግን የመጣለ የለም። የሰው ማነስ አለ። ተበትኖ እየፈረሰ ታጥቆ እየጠፋ እየሞተም አልቋል። አብዛኛውን አስገድዶታል። የድሃ ልጅ ነው የሚያልቀው የራሱን ጥቅም ለማስከበር። ሩቅ ሰዓት ወደዚህ ወልዲያ ያለ ኮርኔል ምናምን የምትለው ተገልብጦ ደረቱን ቦርጩን ነፍቶ በቃ አንተን ነው ቀጥል የሚለው። የእናንተ ትላልቅ አመራር እስከ ምሽግ ድረስ መጥቶ እያየሁ እና በጣም ያስጠላል። በጣም እና እኔ እንጃ ብቻ ፋኖን በጣም ትልቅ ተቋም መሆኑን ተገንዝቤያለሁ። የሁሉ መሳሪያ ቀርቶ ይገርም እኮ ነው። አንድ ድሽቃ እንኳን እንዴት ይኖረዋል ሽፍታ? ተራ ሽፍታ አድርጎ ነው ግንዛቤ ያስጨበጡን እኛ ማለት ነው። ግን መሳሪያ የሌለን እኛ ነን። ባዶ ታንክ ባዶ እንትን እዛ ካምፕ ላይ ቁጭ አድርጎ ድሽቃ እንግዲህ አንድ ሻለቃ የመከላከያ ተቋም ሻለቃ ትልቅ ተቋም የሚባል እናንተ አራት አምስት ድሽቃ ጠምዳችሁ ግራ ቀኝ አንዲት ነው ዘን የመጣ ነው። ሞርተር እንደፈለጋለው ምን ሜና ሜና ትላላችሁ። እንደፈለገ ካለው ለምን አልወረውረው? 12 ነው ዘን የመጣን ጨርሰነዋል። የትም ነው የሚሄድ ዝም ብሎ ማለት ነው። እናንተ ግን ሁለት ነው ሶስት የላካችኋት ባለፈው እንግዲህ ማር ማቀናበሪያ ተለጥላ የተላከችው ትንሽ ከፍ ብላ ነው ያለው። ይሄ ራሱ በጣም ዋድቋል። ተቋሙ አይገናኝም ሲጀመር። በዚህ ተቋም እኔ በጣም በጣም ረክቻለሁ። እኔ እንጃ ብቻ ብሞትም አይቆጨኝም። እኔ ሁኔታችሁን አይቼ ማለት ነው ትግላችሁን ራሱ እውነታውን ተረድቼ እንደኔ አሁን በጣም የተለየ ተቋም ነው ሆኖ ያገኘሁት። በጣም ጀግናና እንኳን ኢትዮጵያን ዓለምን መቆጣጠር ይችላል ብዬ ነው በእኔ ግንዛቤ ማስበው ማለት ነው። እና ጨርሻለሁ። እድሉ ስለሰጠኝ አመሰግናለሁ።
እዚሁ ላይ እንደው ለነ ብርሃኑ ጁላ ፋኖ ያው የሰፈር ሽፍታ ነው፣ ከአንዱ ዋሻ ወደ አንዱ ዋሻ የሄደ አይዋጋም ምናምን የሚል መግለጫ እንደው ሰምታችሁት ከሆነ ይሰጣልና ምን ለማለት ፈልጎ ነው? እውነት እንደዛ ነው ወይ?
ዝም ብሎ ነው፣ ውሸቱን ነው ማለት ዝም ብሎ የሰፈር ሽፍታ ነው ምናምን አየነው እኮ እንዴ በእዝ በብርጌድ የተደራጀን ኃይል እንዴት የሰፈር ሽፍታ ነው ይባላል? የሰፈር ሽፍታማ እሱ ነው። ድሮን አለኝ ምን ሜን አለኝ ይላሉ። ዝም ብሎ የሌለ ቱሪና ፋማ የሚነፋው እሱ ነው እንጂ ፋኖ የተደራጀ ኃይል ነው። እኔ ባየሁት እንኳ በዚህ ሌላ ግንባር አላየሁም። እንግዲህ በዚች ግንባር ብቻ እንኳ 4 ሰዓት 5 ሰዓት ወጥሮ የሚያዋጋ ጥይት ያለውን ጥይት ራሱ የለውም እኮ ነው የሚባለው። የሚገርም ዝም ብለው አውቀው ለማሳመን የድሃ ልጅ እንደ አዲስ እየተመዘገበ መከላከያ እየገባ እየወጣ እንዲያልቅ ነው እንጂ አላማው ሲጀመር እንደማያሸንፍ እሱም ያውቀዋል ይመስለኛል። እኔ በግልጽ ነገር ማለት ነው። ምክንያቱም በትናንትናዋ ቀን ብቻ መገንዘብ ይቻላል። እየመጣ ነው፣ በዚህ እየመጣ ነው፣ በዚህ እየመጣ ነው። ምን ይመጣል? ምንም ነገር እኮ የለም ጭራሽ ኃይሉ ተበትኗል። በዛ በገነቶም ስትሉት በዚህም ስትሉት የለም ጭራሽ ዝም ብሎ ነው። ትክክለኛ ያሸንፋል ብዬ በእኔ ግንዛቤ የምረዳው አሁን እኔ እውነቴን ነው ለመቀላመድ ስለተያዝኩ ምናምን አይደለም። ክርስቶስን ትክክለኛ ያሸንፋል ብዬ ማስበው በዚህ ስታንዳርድ ተቀጠልና ፋኖ ነው። ግልጡ ልንገር፣ ቀጣይ ዓላማዬ እኔ ወደዚህ ወደዚህ ለመሄድ አይደለም። እኔ ለመሄድ ብዙ ሙከራዎች አድርጊያለሁ። መንጃ ፈቃድ አውጥቻለሁ። በሲቪልም ነበረ በእርግጥ ሚልክልኝ ጠፍቶ ጥዬ ማለት ነው ካርዷ። አሁን ተገሌ መታወቂያ ሞክሬያለሁ አለ ዘዋታ የሆነ ቀዳዳዎች አጥቼ ነው። ቀጣይ ዓላማዬ እኔ ለመሄድ የትም ኢትዮጵያን ለቀን የትም አንደርስ። ነገም ተጽዕኖ ስለሚሆንብን ኢትዮጵያን ለቀን የትም ስለማንደርስ ፋኖ ጋር መቀጠል ነው የምፈልገው። ቀጣይ ዓላማ የእውነቴን።